ከረጅም ዓመት በፊት ነገሮች ደግ ነበሩ። ደግነት ነበር። ደግነት፣ መልካምነት በምንም ሳይበረዝ። ቤቴ ከወታደሩ የጦር ካምፕ አካባቢ ነው። በተለምዶ ጎፋ ካምፕ ይባላል። የምወጣውና የምገባው በጦሩ ካምፕ ግቢ ውስጥ በመሆኑ አብዛኛው ታጋይ፣ በተለይ በቅያሬ የሚመጡት ታጋይ ወይም የታጋይ ልጅ እመስላቸዋለሁ። በር ላይ ከሚጠብቁት ዘቦች ወይም ዋርድያዎች ጋር ጥሩ ስምምነት ስላለኝ ነበር የውጭውን አጥር ታክኬ ወደ ቤቴ የምገባበትን መንገድ ትቼ በካምፑ ግቢ አቋርጬ እንዳልፍ የተፈቀደልኝ። በዚህ የቀን ተቀን መመላለስም ከአብዛኛው ታጋይ ጋር መግባባትን ፈጠርኩ። እኔ በአንድ የቲያትር ቡድን ውስጥ በተዋናይነት የማገለግል ስሆን ጥቂት የሆኑ ለሕዝብ የቀረቡ ስራዎችን ሰርቻለሁ። የሰራሁት የሚጋነን ባይሆንም በወሬ በወሬ ቲያትረኛ ነው የሚባለው ነገር በግቢው ተሰምቶ ኖሮ ኣታ በጃኻ ቲያትር ስርዓልን ይሉኛል። በትግርኛ የተለወሰ አፋቸው ጥፍጥ ስለሚለኝና መልካም ጓደኝነታቸውንም እየለመድኩት ስለመጣው አንዳንድ ጊዜ ደክሞኝ ቢሆን እንኳን አብሬያቸው አመሻለሁ። ዋ ኣታ ወደይ ቦላ ቲያትር ስራልኝ እንጂ። ምን ቲያትር ልስራላችሁ? ዋይ ዶኛ ለምን እናውቃለን፣ አንቱ ዝም ብለህ ሴራልን እንጂ። እሻውን ከምነግራችሁ አንዱን ምረጡ። ውበትን ፍለጋ፣ ዋናው ተቆጣጣሪ፣ ባቢሎን በሳሎን፣ ሾተላይ፣ ደመነፍስ በሏ ምረጡ። ህራ ኣንታ ምንድነው ለሾተል ለባቢሎንስ ምንድነው? ለውበት ያልክ ግን ጽቡቅ ነው እሱ ስራ ይሉኛል። በተለይ መብራቱ የሚባለው ዋርድያ ባገኘኝ ቁጥር አንድ ነገር በል ሳይለኝ ሳያስለፈልፈኝ አይለቀኝም። የቴዎድሮስ ስንብት ከመቅደላን ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ የሚለውን ዝነኛ የሎሬት ጸጋዬ ገብረ መድኅንን ግጥም ግማሽ ድረስ ያለውን በቃሌ ወርደዋለሁ። እዋይ እዋይ አንተ ወደይ ኮፊቱ ወረቀት ይዞ ቆሞ የለም ለዚሁ አምቦ አንጎል አምቦለቦልከው። ለሚገርም አንጎሉ ክፍት ነው አንተ። አድናቆታቸው ከፍተኛ ነው። እናም የምሽት ክፍያዬን በሶ ወይንም ብጥባጥ ይሰጠኝና ትልቁን ካምፕ አቆራርጬ ታችኛውን በር አልፌ ወደ ቤቴ እዘልቃለሁ። በዚህ ሁኔታ ከታጋይ መብራቱ ጋር ጓደኞች ሆነን። ደክሞኝ ስመጣ ሳያናዘኝ ስለማይለቀኝ አንዳንዴ አቋራጭ ባልሆነው መንገድ በረጅሙ መሄድ እመርጣለሁ ሲደክመኝ። በተለይ መሸትሸት ብሎ እኔም ቸኮል ቸኮል እያልኩ የካምፑ በር ጋር ስደርስ እኔ መሆኔን እያወቀ ኣታ ጠጠው በል ጠጠው በል ማነህ ይለኛል። ከዛም ጠጋ ብሎ ዋ አንተ ብቻ ነህ እንዲህ ቲያትር የምትሰራ ብሎ ያሾፍብኛል። ከመብራቱ ጋር ስለ ስራ፣ ስለ ህይወት፣ ስለ ተለያዩ ጉዳዮች እናወራለን። ለማወቅ ከፍተኛ ጉጉት ስላለው በሁለትም ሆነ በሶስት ሳምንት ከፍ ቢልም ወር ቢያቆይም ለሱ የሚመጥኑ የምላቸውን አንዳንድ መጽሐፍቶችን እሰጠዋለሁ። ያነባል። ዋይ አንተ ሶሎሞን ለምንድን ነው የማትጋብዘኝ? መብራቱ የምን ልጋብዝ? ዋይ ምን ልጋብዝ ትላለህ እንዲህ አምባሻ ልበልህ? ዋይ ቲያትር ነዋ። እሺ ቆይ የእኛ ቲያትር ቡድን ቲያትር ሲያወጣ እጋብዝሃለሁ። ዋይ ምን ችግር አለ? ዝም ብላችሁ ቲያትር አታወጡም እንዴ? አይ መብራቱዬ ዝም ብሎ እኮ አይወጣም። ቲያትር ቤትም እኮ ግምገማ አለ። እዋ ታዲያ አንተ በግምገማ ትወድቃለህ እንዴ? ችግር አለብህ እንዴ? እንዴ አዎ፣ ለምን አልወድቅም? ዋ አንተ አዎ ማለት ችግር አለብህ ማለት ነው። ሙሰኛ ነህ እንዴ? አይ መብራትዬ፣ አንተ ምን እንደምታስበው አይደለም። ይኸውልህ እኛ 5 ወርና 6 ወር አጥንተን ሰርተን ቲያትር ቤት ያሉ ሰዎች ቲያትሩ ጥሩ አይደለም ብለው ካሉ በአንዲት ጀንበር ይጥሉታል። ዋይ ታዲያ ለይግባኝ አትጠይቅም እንዴ? በቃ ይኸውልህ ወይ ተሻሽሎ ይቀርባል፣ ካልሆነም ሌላ ቲያትር እንሰራለን። ግን አይዞህ ቲያትር ስናወጣ የመጀመሪያ እንግዳዬ አንተ ነህ። ሕራይ በል ጽቡቅ ደር አንተ ቦጣ ሙሽጣ ልክ ይሄን የማመለና ትል አንተ ለፍለጋ ትወጣለች። ፈጠን ፈጠን እያልክ ሂድ። በል ቻው። ዋይ ሶሎሞኔ፣ አቤት። አንተ እሩሳው እኮ የተመታ ቦስ አለ ናማ ትንሽ ጠጣለትማ። መብራትዬ በቃኝ፣ ቴንክ ዩ። እንታይ ኣልከኒ? እንታይ ማለት ታንክ ዩ? ማለት አመሰግናለሁ፣ ነገ ጠጣለሁ። በል ቻው፣ ደህና እደር። ስቆል ድብ ነው። ቴንክ ዩ። ከመብራቱ ጋር ጓደኝነታችን ቀጠለ። በጣም ነው የምወደው። አንድ ቀን እንደ ልማዴ ከአውቶቡስ ወርጄ በካምፑ ግቢ ሳልፍ መብራቱን እጅግ ተክዞ አገኘሁት። ሰላም ከተባባልን በኋላ ምን ነው መብሬ፣ ምን ሆነሃል አልኩት። ዋይ ሶሎሞን፣ ምንም እንኳን ግን ስለሆነችው ልጅቷ ልጠይቅህ ነበር። ስለማን? ሰሎሞን፣ እቺ ለዚች ለሻሂ ቤት ውስጥ ለምትሰራ፣ ለትኬት ለምትቆርጥ ቀንጀ፣ ለገንዘብ የምትቀበለው ቀንጀ ታውቃታለህ እንጂ? ሶስና፣ እዋ ሶስና በደንብ ትተዋወቃላችሁ እንዴ? አዎ፣ ከኛ ጋር እኮ ጎረቤት ነን። ከኔም ጋር በደንብ እንቀራረባለን፣ መጽሐፍን እንዋዋሳለን። አሃ፣ ለአንተ ጎረቤት ናት? አዎ ጎረቤት ነን። ግን ምን ነው? ዋይ ምን ነው አለ ቆጣ ብሎ። ሲቆጣ መሳሪያውን ስለሚነካካ እፈራዋለሁ። አይ መብሬ አትቆጣ፣ ለምን ፈልጋት ነው? ዋይ ሰሎሞን፣ በቃ ዝም ብዬ ነው። አንተ እንደዛ ከሆነ እሺ። አንተ ሰሎሞን፣ ለአንተ ቲያትር ቤት ሰራተኛ አይደለም እንዴ? አይ ቲያትር ቤት አልተቀጠርኩም፣ ግን በቡድናችን ብዙ ስራዎች እንሰራለን። የመድረክ፣ የቴሌቪዥን፣ የቪዲዮ ስራዎች እናም ሌላም ሌላም። ዋይ ለምን በመንግስት አትታቀፉም? እባክህ መንግስት አንቀልባ ጨርሻለሁ አለ። አትቆልድ ሶሎሞኔ። አይ ለመቀጠር አልፈልግም። ለምን? አሃ እዛ ከጎባ ለችሎታ ይጠፋል፣ አትችሉም ማለት ነው? አይደለም፣ መቻል አለመቻል ሳይሆን የግል ፍላጎቴ ነው። የራሴ አለቃ መሆን ነው የምፈልገው። አንተ አማተሪ የሆነ ነው እንዲህ መቅረት የምትፈልገው? ምንድን ነው ያልከው? መብራቱ አልገባኝ። አማተሪ አማተሪ ምንድን ነው? አልገባህም እንዴ? አማተሪ ማለት እንዳንተ ነው፣ የመንግስት ቁጥር ያልሆነ። አሃ አማተር እወ ራስ አይደል እንዴ የነገርከኝ? አይደለም መብሬ፣ ጠንክሮ መስራት ያው ጠንክሮ የሰራ ቦታውን ይይዛል። ወአንተ ለቦታ መያዝ ምን ጥቅም አለው? ለሀገር ጠንክሮ መስራት ነው እንጂ እኮ አባባሌ እኮ እንደዛ ነው፣ እንሰራለን ማለቴ ነው። እዋይ ጠንክሮ መስራት ለጥሩ ነገር ያደርሳል። ቦርቱ ቦሶ ልበጥበጥልህ። አይ እባክህ ቶሎ ልግባ። ሰሞኑን ሳመሽ እናቴ መነጫነጭ ጀምራለች። ደግሞ አንዲት የምጽፋት ግጥም ውስጤ ስላለች ልግባና ልጻፋት። እንታይ ግጥም? አዎ ግጥም። አዎ ዋይ ግጥም ጥሩ፣ በጣም ጥሩ። ሂድና ጻፈው። ሰሎሞን የሰላም ደር አንተ ወደ ሰሎሞን፣ እኔም እንዳንተ ግጥም መጻፍ ፈልጋለሁ። አይዞህ ትጽፋለህ፣ ግን ጠንክረህ ተማር። አሁን ግን ስንተኛ ነህ? ዋይ ሶሎሞን፣ ለትግሉ ከመግባቴ በፊት ለሀገሬ ትምህርቱ ተምሬያለሁ። እዚህ አዲግራት እያለሁ አሁን እዚህ ተሞጣው መማር ጀምሬያለሁ። የሚቀጥለው ለአራት ክፍል እገባለሁ። በቃ እኔም የሚነበብ መጽሐፍ አመጣልሃለሁ። አንተም ያገኘውን ማንበብ አለብህ። እሺ። እዚህ ደግሞ ብዙ ስለምትቀመጥ በቃ ማንበብ፣ መጽሐፍ ማጥናት አለብህ። እሺ። ዋይ ሶሎሞን፣ አሁንም እኮ ለመጻፍ ለማንበብ እችላለሁ። እንዳንተ ለጥይት አይደለሁም እንጂ። ማንም ከእናቱ ሆድ እባክህ ተምረህ አልወጣም። ጠንክረህ ተማር፣ አንብብ፣ መጨረሻ ያምራል። እኔ የምለው ሶሎሞን፣ ካድሬ ነበርክ እንዴ? አልገባኝም። እንዴት? ዋይ ሶሎሞን፣ ስትናገር ለመፈረሽ ለመሳሳት የሚባል ነገር የለም። ታንጎለጉላለህ እኮ። በዛ ላይ የምትናገረው ነገር ደግሞ ለመሬቱ ጠብ አትልም። በቃ እንደ አውቶማቲክ ሞትረየስ ነው የምትንጣጣው። አይ ያን ያህል ተናጋሪ ሆኜ አይደለም። ያው ስለምን ነው አንተ ጋር ስሆን ግን ያው ስለተግባባንም ነው መሰለኝ በደንብ አወራሃለሁ ነፃ ሆኜ። እሱማ ሶሎሞን አንድ የሆነ ነገር ልጠይቅህ እያልኩ ልረሳው ነበር። ሳትሄድ ልንገርህማ፣ ለዳዊትና ሞላኩ ጓደኞችን አግኝቻቸው ለሶሎሞን አናግረዋለሁ። ጥሩ ንገረኛ። ዋ አንተ አሁን ተው ሂድ፣ ደክሞሃል። በቃ ነገ በሰፊው እነግርሃለሁ። እና ሆዴን ሲቆርጠኝ ይደር። ዋ እንታይ ማለት ሆዴን ሲቆርጠኝ? አይ ማለቴ አሁን እነግርሃለሁ ብለኝ ሳትነግረኝ ሳሰላስለው ልደር። ዋ አንተ ሶሎሞን ቆላል ነው በጣም። ለነገ ጠዋት ጠዋት ለካ ሎተረኛ ዋርድያ ፍራ አዝጌ ነው። በቃ ማታ ለቤቱ ስትገባ እነግርሃለሁ። ሰላም እደረማ አንተ ወደይ። ቻው ቻው። በንጋታው ማታ ወደ ካምፑ ስደርስ ብዙ ነገር እያሰብኩ ነበር። መቼም መብራቱ ደፍሮ ብር ቸገረኝ አበድረኝ አይለኝም። ምክንያቱም ኑሮዬን ያውቃል። ከዓመት እስከ ዓመት ኪሴን ያውቀዋል። አልፎ አልፎ ስኔ አይደለ እንዴ ከሱ የምበደረው ወይንስ እስከ ዛሬ የወሰድካትን ሁሉ አምጣ ሊለኝ ነው? በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ቆሻሻ ሀሳብ ነው የማስበው? ብቻ ከራሴ ጋር ሙግት እንደገጠምኩ ደረስኩ። መብራቱ ክላሹን እንደታቀፈ ከዋርድያው ቤት ውስጥ ተቀምጧል። በፍቅር ሲቀበለኝና የወትሮን የጓደኝነት ፊት ስመለከት የፈለገኝ ለሰላም መሆኑ ገባኝ። ሰላምታ ተለዋውጠን ስለ ቤተሰብ ሲጠይቀኝ እኔም ስላስተዋወቀኝ ቤተሰቦቹ ጠየቅኩት። ዋይ ለሁሉም ሰላም ናቸው። አንተ ጽጌረዳ ለእህቴ ለአንተ ታነሳለች፣ ለሶሎሞኔ ለቤት ለምጣ ለእኔ ደስ ይለኛል፣ ለአንጀቴ በሳቅ እንደ ቦምቢ አፈነዷል ምናምን ትላለች። ጥሩ ጥሩ፣ ሰሞኑን ቤት እሄዳለሁ፣ አገኛታለሁ። አደይስ ደህና ናቸው? ደህና ናት። ለሷም ለሶሎሞን ለምን አትመጣምና የምትወደው ተጋሚ ነው ሻይና አምባሻ አትበላም ብልሃለች አደይ። ሙትሙት እንደውም የአደይ አምባሻና ሻይ ናፍቆኛል። ሰሞኑን አመቻችቼ እሄዳለሁ። ጥቂት ሌላ ወሬዎች ካወራም በኋላ ወደ አጓጓኝና ወደ ተፈለግኩበት ጉዳይ ለመግባት ቸኩዬ እኔ የምልህ መብሬ፣ ትናንት እፈልግሃለሁ ብለኸኝ ነበር። ሆዴን ሲቆርጠኝ ነው ያደረው። ምን ነው ግን በደህና ነው አልኩት።
ዋይ ደህና ደህና ነው ሶሎሞን። እኔ ለአንተ ልንገር፣ አንተ አትስቅም። ያው እንስማና የሚያስቅ ከሆነ አብረን እንስቃለን። አትሳቅ ካልከኝም አልስቅም። ዋይ አንተን አትሳቅ ብትባል ስለማትስቅ ሌላ ቃል ግባ። ምን አይነት ቃል? ለአሁን ለምነግርህ ነገር ለድራማ ማለት ለቲያትር አልሰራበትም በልና ቃል ግባ። አይ መብሬ፣ በታየና በተሰማ ነገር ሁሉ እኮ ድራማ አይሰራም። እስቲ ንገረኝ፣ ምንድን ነው? ሶሎሞን፣ ለእውነትህ ነው? በእውነት እስቲ ለጆ ሙታ ሞቼም ቦሶም ቢሆን ቶጄ በልታህ። ይኸው መታወት ዱገምና መታ። መብራቱ ሙት ይኸው ሶሎሞን ዱገምና መታ። ይኸው ሶሎሞን አንተን ማመን ቆብሮ ነው። አሁንም ዱገምና መታ። አይ እንግዲህ መብሬ ደግሞ ይጭ በቃ እንግዲህ ካላመንከኝ በእግሬ ልምታ። ዋ አንተ ለእኔ እጅ አስፋልት መሰለህ እንዴ? ታዲያ ነገር ገርሞኝ ነዋ። ስንት እጅ መታው ንገረኝ። እባክህ ሶሎሞን ለከፍተኛ ችግር ላይ ወድቄያለሁ። የምን ችግር? ዋይ ዝም ብዬ እባክህ በቃ ለሰው ማሰብ ጀምሬያለሁ። ምን አይነት ሰው? ዋይ ለአንዲቷ ልጅ በዓይኔ ሽው አለች። ባለፈው ያናገረኝ ትዝ አለኝ። ምን አይነት ልጅ ነች? ማን ነች? ዋይ አንተ ደግሞ ለባለፈው ቀን ስለ ሶስና አልጠየቅኩም እንዴ? አዎ አዎ አዎ። ዋይ ምንድን ነው? አዎ አዎ አዎ። በቃ ለእሷ ማሰብ ከጀመርኩ ቆየሁ። እሺ እኔ ምን ላድርግልህ? ላስተዋውቅህ? ዋይ ለእኔ እንደዛ አልፈልግም። ለሙላቱና ለዳዊት ስለ አንተ ነግሮኛል። ለእኔም ስለ አንተ ጉብዝና ለብዙ ጊዜ አድርጌ አውቀዋለሁ። ለአንተም ለሙሉ ለሙሉ እምነቱ ስላለኝ ነው የፈለኩ። በቃ አንተ እኔ ወዳጄ። እሺ የምችለው ነገር ከሆነ አድርጋለሁ። ምንድን ነው? በቃ ሶሎሞን ስለ እሷ የሚያወድስ እሷን የሚያሞካሽ ኮፍ ኮፍ ለሚያደርግ ግጥም ጻፍ። እ ግጥም? እወ ግጥም። እሺ በቃ መብሬ ሰሞኑን አስቤበት። ተቆጣ፣ በጣም ተቆጣ። ዋይ ሰሞኑ አልፈልግም። እሺ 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 መብሬ አትቆጣ። ነገ ተነገ ወዲያ አስቤበት ከአንተ ጋርም ተነጋግረን የሚሰማህን ስሜት ተረድቼ ለመጻፍ እሞክራለሁ። ጥላቸው በከፍተኛ ሁኔታ ፊቱ ላይ ይነበባል። ዋይ ላልቶ ነው እኮ ለገላጋይ ፈለጉ አሉ አማሮች።
ሰሞኑን ነው ያልከው? አዎ። ሰሞኑ ሳይሆን አሁን ጻፍ። ትእዛዝ መሆኑ ነው? እወ ትእዛዝ ነው። ጻፍ በቃ አሁን። ወንድን አልጽፍም። ዋይ ለምንድን ነው የማይሆነው? መብራቱ ምን ሆነሃል? ግጥም እኮ ዝም ተብሎ አይጻፍም። ሰሎሞኔ ለእኔ ችግር የለውም። ዝም በልና ከፈለኩም እየጮክ ደስ አለህም እየዘፈንክ ጻፍ። ይቀልዳል እንዴ ይሄ? አሁን መጻፍ አልችልም። እኔም ተናደድኩ። አይኑን አፈጠጠብኝ። በደማቁ ፍሎረሰንት መብራት አይኑን ስመለከተው አደን የወጣ አውሬ መስሏል። ሲናደድ ትንንሽ አይኖቹ ይጉረጠረጣሉ። ሶሎሞኔ ለእኔ ችግር ላይ ነኝ። ሁሌ ለእሷ ነው የማስብ። ለአንተ ደግሞ ለእሷን ለወደን የሚያመጣ ነገር መጻፍ ትችላለህ። ጻፍ። መብራቱ ዋ አንተ አስሬ መብራቱ መብራቱ አትጥራ፣ ስሜን አትጥራ፣ አፍን ዝጋና ግጥም ጻፍ። እንዴት ነው መጽፈው? ለምንድን ነው መጽፈው? እንዴት ግጥም ዝም ተብሎ ይጻፋል? የት ነው መጽፈው? ዋ ይኸው ለመብራቱ ፋይል አይደል እንዴ? ፍሎሮሰንት አለ አይደል እንዴ? ከፈለኩም ለቤቱ መብራት ላመጣልህ እችላለሁ። ሶሎሞን ለሌላ ንግግር ውስጥ አንግባ። ቆይ ለማን ነው የምታታልል? ለሁል ጊዜ ግጥም ወጠረኝ፣ ግጥም ፈላብኝ፣ ግጥም ወጣብኝ፣ ግጥም አጭበረበረኝ እያልክ አደል እንዴ ወደ ቤት የምትገባ? ታዲያ ለእኔ ሲሆን ነው እንዴ አስቤቦት ምናምን የምትል? ደግሞ እኮ ጓደኞች ዳዊትና ሞላኩ ለቆን ተገናኝተን ሰሞኑን ጭምር በደንብ ነግሮኛል። ለውድድር አድርገህ ሁሉ አንተ አንደኛ ነው የምትወጣው። እነሱም እኮ ይችላሉ። ለምን እነሱን ጻፉልኝ አትላቸውም ነበር? ዋይ እነሱ እንዳንተ አማተር የቲያትር ይሰራሉ እንዴ? ግን እኮ መብራቱ ግጥም ውስጣዊ ስሜትን ፈንቅሎ ከሰማየ ሰማያት ዋይ አንተ ሰማይ ገደል አትበል። እዚህ ሸንተረር ጋራ ምናምን ጫካ ትላለህ እንዴ? ጻፍ በቃ ዝም ብለህ። አሁን መጻፍ አልችልም። በቃ ሙዴ ጥሩ አይደለም። ምንድን ነው ሙዴ? በቃ ሙዴ ጥሩ አይደለም። ሶሎሞኔ ለእኔ ለአንተ በጣም እወድሃለሁ። ለወንድሜ ነው ማይ ከተናደድኩ ደግሞ እንጣላለን። ስለዚህ በቃ ጻፍ አልኩ ጻፍ። ደግሞ ዛሬ ለቀኑ እሮብ አይደል እንዴ? ሮብ እሮብ ለግጥሙ ታፈልቃለህ ብለዋል እኮ ጓደኞቼ። መብራቱ ተረዳኝ እንጂ ሙዴ ጥሩ አይደለም። ግጥም ዝም ተብሎ የሚጋገር ቂጣ አይደለም። አንተ ዝም ብለህ ለፈላስፋ አትሁን፣ ቂጣ አምባሻ እንጀራ ጥህሎ አትበል። በቃ ጻፍ አልኩ።
አለና ለእኔ ይሁን ለአያያዝ እንዲያመቸው መሳሪያውን ወደ እኔ አድርጎት ነካካው። ፈራሁ፣ በጣም ፈራሁ። ከሩቅ ሰዎች ቢያልፉም የኔና የመብራቱን ጓደኝነት ስለሚያውቁ የተጠጋን የለም። ሰዓቱም እየሄደ ነው። የሰውን የተደበቀ ጸባይ ማወቅ እጅግ ይከብዳል። ብዙ ነገር አሰብኩ፣ አወጣሁ፣ አወረድኩ። ከፊቴ ብዙ ነገር ይጠብቀኛል። አሳን መብላት በብልሃት ይባል የለ? እሺ፣ ምን ልጻፍ? ዋይ፣ አንተ ታውቅ የለ እንዴ? ዝም ብለህ ግጥም ጻፍ። እሺ፣ ቢያንስ ትንሽ አይዲያ ስጠኝ። ዋይ፣ ምንድን ነው አይዳ? አይዳ ምንድን ነው? በቃ አሁን ላልከው ነገር አይዲያ ስጠኝ። ዋይ፣ አሁን ላልከው ነገር ለሚገዛ ከሆነ ተዚያ ሱቅ ገዝተህ ትመጣለህ። ፍራንክ ልስጥህ? አዎ ብዬው በዛው ልሂድ። ነገ ደግሞ የበለጠ ነገሩ የጠበቀ ይሆናል። ወደ ሱቅ የሚሄድ መስዬ ስሰወርበት ቢተኩስስ? ማለቴ እስቲ መብሬ ትንሽ ትንሽ ሀሳብ ስጠኝ። ዋይ፣ የት አምጥቼ ነው ሀሳብ የምሰጥህ? በቃ ሰለሞን፣ እኔን እንዳየኋት ሳታየኝ ወደድኳት። ለወሌ በዚህ ስታልፍ ለእኔ አያታለሁ ሰዓት አታየኝም። ለእኔ ወዳታለሁ ሰዓት አትወደኝም። ለእኔ አስባታለሁ ሰዓት አታስበኝም። በቃ አገጣጥምና ጻፍ ዝም ብለህ። ተበሳጨሁ። ግጥም በትዕዛዝ እንዴት ነው የማገጣጥመው? ሳላስበው ጮኩ። መሳሪያውን ወደ እኔ ደግኖ፣ ዋይ ጻፍ ብያለሁ ጻፍ፣ እንደፈለከው ገጣጥመው። ለዚህ ለመሳሪያ ፎቶቼ ገጣጥሜ ላሳይህ እንዴ? በጣም የምወደው ጓደኛዬ አናዶኛል። ሊረዳኝ ባለመቻሉም በሽቄያለሁ። ከቦርሳዬ ወረቀትና እስክሪብቶ ሳወጣ አይኖቹ ፈጠጡ። ነጭ ወረቀት ላይ የሆነ ነገር ሰፍሮ ለማየት ነክቶም የተጻፈውን ነገር ለሶስና እስኪሰጣት መጓጓቱ ፊቱ ላይ ያስታውቃል። እኔ ደግሞ በበኩሌ ነክቶ ዳዊትና መላኩን በዓለም ምርጥ የተባሉ ስድቦችን እስክሰድባቸው ቸኩያለሁ። ሐሳቤ በመጻፍና ባለመጻፍ መሃል ይዋልላል። ለመሮጥ በድጋሚ አስቤ ቢተኩስስ ብዬ ፈራሁ። ባይተኩስም ነገ ከነገ ወዲያ የሚፈጠረውን አሰብኩ። እምቢ እንዳልል ደግሞ የማይቻል ነገር ሆኗል። ልቡም ለግጥሙ ቆሟል። ያለኝ አማራጭ መጻፍ ነው። ግጥምን ከውስጥ ሳይወጣ እንደ ቡሄ ዳቦ፣ እንደ ገበያ ሽልጦ መጠፍጠፍ። እኔ እወድሻለሁ፣ አንቺ አትወጂኝም። እኔ አይሻለሁ፣ አንቺ አታይኝም። እኔ አስብሻለሁ፣ አንቺ አታስቢኝም። አሁን እንድትወጂኝ መላ ፈጥሬያለሁ። አንቺ ባለፍሽ ቁጥር ጥይት ተኩሳለሁ። ልቀጣ፣ ልታሰር፣ ልክፈል ኪሳራውን። ከፈለግሽም ልስጥሽ ክላሽ አንድ ሁለቱን። ስወድሽ ውደጂኝ ሳልሞት በፍቅርሽ፣ ያንቺ ልሁንና ልታዘዝልሽ። አነበብኩለት። እዋይ እዋይ ሶሎሞን፣ በጣም ጽቡቅ ነው። ግን ለጥይቱ ልስጥሽ ክላሹም ልስጥሽ ስላት ያው ይገባታል አይደል? መቼም የህዝብ ንብረት አልሰጣትም። ያው መቼም ለደስታ ነው የሚፈጥርላት። አዎ በቃ ደስ ይላታል። ደስ አትሰጣትም፣ ግን ደስ ይላታል። ሀሳብ ነው። ዋይ ምነካ ሶሎሞን፣ በጣም እንጂ ለደስታ የሚፈጥርባት። እንደ ሀገር ቢወደኝ ነው ለእኔ ሰልፍ ጥይት የሚተኩሰው፣ ለመሳሪያስ የሚሰጠኝ እንዴት ቢወደኝ ብላ በጣም ደስ ይላታል። አዎ ደስ ይላታል። መሳሪያውን እያየው መለስኩለት። ለመሄድ በጣም ቸኩያለሁ። ዋይ ሶሎሞን፣ እባክህ ለክላሹና ለጥይቱ ለሚያስደስታት ሆነ ለሌላም ነገር ልተኩስልሽ ልስጥሽ ብለህ ድጋሚ ጻፍላት። መቼም የፍቅር ስለሆነ ለእውነት እንደማትወስድ ይገባታል። ለእኔስ ለምን ብዬ ለህዝብ ንብረት ይሰጣታለሁ? ትቀራለች እንጂ። እሺ ይኸው ይኸው እንካ። ዙ 23 ይምጣ፣ ታንክ ይጨመርልሽ፣ እንደ ክብረ በዓል መድፍ ይተኮስልሽ። የሁሉ ነገር ላንቺ ነው፣ ላንቺ ነው። ሶስና ነይልኝ፣ እኔ መሞቴ ነው። አነበብኩለት። አንገቴን አቅፎ ሳመኝ። ዋይ ሶሎሞን፣ አየህ ልቺ ለምታክል አጭር ነገር ተጣልተን ነበር። ክላሹን ወደ መሬት አስቀምጦ ደገመና ሳመኝ። በቃ ነገ ለመንገዱ ስታልፍ ለጫማ ጠራጊው ልጅ ጠርቼ መብራቱን የሰጠሽ በላት ብዬ ሰጠዋለሁ። ነገ ደግሞ መልሷን ታይና ሌላ መልሱ ትጽፋለህ። እሺ አልኩት። በውስጤ እየተናደድኩ እልህ ተናንቆኛል። በል ቻው፣ አሁን ወደ ቤት ልሂድ። ሶሎሞን፣ በፍጹም አትሄድም። ለምን? ምን ማለት ነው? አሁን እኮ መሽቷል። ሶሎሞን፣ ገብቶኛል፣ ግን ለዚህ ሰው ተክቼም ቢሆን ቤት ድረስ ሸኛለሁ እንጂ ይህን የመሰሉ ግጥም ጽፈህማ በሶ ሳትጠጣ አትሄድም። እባክህ ልሂድማ እየታስባለች። ዋይ አያስብም አንተ፣ በሶ የምበጠብጠው እኮ እንደ ሌላ ቀን በስኳር መሰለህ እንዴ? በማር ነው እኮ። እንደውም ሶሎሞን በሶውን እስክበጠብጥ ለነገ ለመልሱም የሚሆን ግጥም ጻፍላት ሌላ። ምን አልበዛም? አፈጠጥኩ። ዋይ ለምኑ ነው የሚበዛ? ምን ትላለህ? ለነገ ግጥም ጻፍላት በቃ። አትሰማም እንዴ? አልጽፍም አልኩት ፈርጠም ብዬ። እሱም ክላሹን ከተቀመጠበት አነሳ።
ትናንሽ አይኖቹን አፈጠጠብኝ። እኔም እስክሪብቶዬን አነሳውና መጻፍ ጀመርኩ። መልስሽን ሳላገኝ ሌላ ጻፍኩልሽ፣ ሶስዬ ሶስና ሶስና እያልኩሽ እያልኩ እንዲሁ በደመ ነፍስ ምንም የማይገናኝ ነገር መለቅለቅ ጀመርኩ። ሶሎሞን አንብበውማ አለኝ መብራቱ። ይህ ዝም ተብሎ የሚጻፍ ነገር ጥሩ አይደለም። ስለዚህ ለምን ነገ ከመልሷ በኋላ አልጽፍም አልኩት። በመከራ ተስማማና ተለያየን። እኔም ነገሩ እያበሳጨኝ ወደ ቤት ገባሁ። ከዛም በኋላ ለአንድ ሳምንት ያህል በካምፑ ግቢ ማለፍ ተውኩ። ሁለት ጊዜ እህቱን፣ አንዴ ደግሞ ጓደኛውን ቤት ልኮ እንዳስፈለገኝና በጣም እንደሚፈልገኝ እናቴ ነገረችኝ። አንተ ልጅ ደግሞ በለህ ብለህ ከእነዚህ ሰዎች ጋር ወዳጅነት ጀመርክ እያለች ማለቷን ከተወች ቆይታለች። መብራቱ ሰላምተኛና ጥሩ ሰው ነው። ይህን ያህል ሲያስፈልግህማ ሂድና አግኘው ብላኛለች እናቴ። የሆዴን በሆዴ ይዤ እሺ እማ እሄዳለሁ አልኳት። እንደሚወደኝ አውቃለሁ። ስለዚህ ትንሽ ይፈልገኝ ይቀጣ አልኩ ለራሴ። ከቀናት በኋላ ሂድ ሂድ የሚል ስሜት ገፋፋኝ። መብራቱንም ለማየት ፈለግኩ። ወረቀቱን ሰጥቷት ይሆን ለሶስና? እሷስ ምን ብላ ይሆን? ብቻ አንዳች ኃይል ገፋፍቶኝ ወደ ካምፑ በር ሄድኩ። ዋርድያው ተስፋ አዝጊ ነበር። ሰላምታ ከተለዋወጥም በኋላ መብራቱን ጠየቅኩት። ተስፋ አዝጊ፣ ዋ ኣታ ሰለሞኒ፣ ለዚህ ሰፈር አልነበርክም ማለት ነው? መብራቱ እኮ ዛሬ አምስተኛ ቀኑ ነው። ተለውጦ ለጅማ ለሚባል ሀገር ለቤተሰቡ ጋር ሄዷል። ለፖስታ አስቀምጦልሃል አለኝ። ፖስታውን ተቀብዬ እዛው ቀዳድጄ ማንበብ ጀመርኩ። በወረቀቱ ውስጥ ገንዘብ አለበት። ገረመኝ። ፍልጥ ፍልጥ በሚያህለውና በተንጋደደው የእጅ ጽሑፍ የሚከተለው ተጽፏል። ወደይ በጣም ዋይ ናፊቂ ሶሎሞን፣ በጣም ነው ለምወድህ። ለባለፈው ለተፈጠረው ነገር ንዴት የያዘ ትመስላለህ። ምክንያቱ ግጥም ተጻፍክ ወዲያ ለእኔ ጋር አልመጣህም። ሶሎሞኔ፣ ለሶስና ለወረቀቱ አልሰጠኋትም። ለሙላኩና ለዳየት ለወረቀቱ አይተው በጣም ስለሳቁ መስጠት ፈራሁ፣ ተውኩት። ለሶስናም ለወረቀቱ ለሷ መጻፉን ያወቀች ይመስል ለዛ ቀን ጠዋትና በነጋታው በዚሁ በኩል አላለፈችም። በቃ ሰለሞን፣ ለዚህ ለካምፕ ሶስና ልረሳት እሞክራለሁ። ለአምላክ ከፈቀደ ለዚያ ለጅማ ሌላ ሶስና አገኝ ይሆናል። ሌላ ለምነግርህ ለጽጌረዳ ለእህቴ አንታን ሳታገኝ በመሄዷ አልቅሳ አልቅሳ ላይኗ አበጠልህ። አንታ ሌባ፣ ለእህቴ ልቧ መልስ። ሶስናንም ለእኔ ልቡ እንድትመልስ ንገራት። ከተቻለ ግማሽ ግማሽ መንገድ ተገናኝተን ለአንተም የእህቴን ልቧ ሶስናም የኔን ልቧ ግማሽ ድንበር ተገናኝተን ልቦቻችንን እንደ እስረኛ እንመላለስ። ዋይ መቀለዴ ነው። ይቺ የሰጦ ለትንሽ ብር ደሞዝ የወሰድኩት ዛሬ ስለሆነ ነው። ቲያትር ቤት ስትገባ ትሞልሳለህ። በጣም እወድሃለሁ። ያንተው ታላቅ ወንድም መብራቱ። ያሳለፍነውን ጊዜ የመብራቱን የዋህነት፣ ደግነት፣ ሰሞኑ የተፈጠረውን ነገር አስታወስኩና አይኔ እምባ አመነጨ። ተስፋ አዝጊ የተቀመጠበትን የመብራቱን መቀመጫ እያየሁ ሐዘን ልቤን እንደሞላ ወደ ቤት ያዘገምኩ። በጣም አዝኛለሁ። ቤት እንደገባውም ከመብራቱ ጋር ያሳለፍኩትን ጊዜ ልጫጭር ከትንሿ ወንበር ላይ ተቀመጥኩና በነጭ ወረቀት ላይ ግጥም በጠመንጃ የሚል ርዕስ ከጻፍኩ በኋላ ሐሳቤን በወረቀት ላሰፍር ስል መብራቱ እኔ የነገርኩህን ነገር ድራማ ወይም ቲያትር አትስራበት የሚለው አባባሉ ትዝ አለኝና መጻፌን ተውኩት። በንጋታው ተስፋ አዝጊን አግኝቼ የመብራቱን ትክክለኛ አድራሻ ለመጠየቅ ወደ ካምፑ ሄድኩ። ተስፋ አዝጊ የመብራቱን አድራሻ ከነገረኝ በኋላ አንድ ጥያቄ ጠየቀኝ። ስማ እንጂ ሶሎሞንያ፣ ሶስናን ታውቃታለህ እንዴ? አዎ፣ ምን ነው አልኩት። አይን አይኔን እያየ፣ ዋይ እባክህ ሶሎሞንያ፣ ሁሌ አስባታለሁ።